አንዳንድ ጊዜ ማለት ነው የምሬን ነው የምላችሁ እግዚአብሔርን፣ እኔ በጣም እንኳን 14 አመት ቀርቶ ለፍታችሁ አንድም ነገር ሳይኖራችሁ ያመናችሁት የራሴ ሰው ያላችሁት ቤተሰብ ባል ይሆነኛል ትዳር ይሆነኛል ብላችሁ የአረብ ሀገርን ልፋት የሚያውቅ ያውቀዋል። የምሬን ነው የምላችሁ። እኔ በጣም ገመድ ገዝታ ስትሄድ በጣም ነው ያሳዘነችኝ። እግዚአብሔርን እኔ እምባዬ ነው የመጣው ማለት ነው። ማለትም አዩ ባትከተላት ኖሮ ይች ልጅ ራሷን አጥፍታ ነበረ። ራስን ማጥፋት ያው መፍትሄም ባይሆንም ግን የእናንተ ንዴት የእናንተ ብስጭት እንደዛ ወደዛ ነገር ይገፋፋል እና በጣም ይከብዳል። እኛ የአረብ ሀገር ሴቶች ለምንድን ነው ለእኛ ስቃዩ የበረታው ነው የምለው። እኔ አንዳንዴ እግዚአብሔርን ነው የምላችሁ ብቻ እኔ እንጃ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የራይሉ ጃማ ቻናል ቤተሰቦች እንዴት አላችሁ? ሰላም ናችሁ ወይ? ነው ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁኝ። Like subscribe እያደረጋችሁ ቤተሰቡ ነው። እሱም ምንድን ነው ማለት ነው ለምንድን ነው ግን እኛ ስደተኞች ላይ ስቃውም መከራውም የሚበረታው ልፋቱም እንደዛው ነው ማለት ለፍተን ለፍተን ማረፊያ እናርፋለን ብለው እኛ ለአንድ አላማ ለአንድ እቅድ ነው የመጣ ነው። እናርፋለን፣ አርፈን እፎይ እንላለን፣ የራሳችን ነገር ይኖረናል፣ በቃ ሰው የሚኖረውን ህይወት እንኖራለን ብለን ነው የምናስበው። ግን ከ100% 5 ነው እግዚአብሔርን 5 ወይ 10 እኔ እንጃ ያን ያክል ራሱ አይሆንም። ብዙዎቻችን እናለቅሳለን፣ ብዙዎቻችን እንመረራለን፣ ብዙዎቻችን በቤተሰብ በዘመድ እንጎዳለን፣ በባል እንጎዳለን፣ በእህት በወንድም በብዙ በብዙ በብዙ። ለምንድን ነው የአረብ ሀገር ብር ታፍሶ ነው የሚመጣው ወይስ ይጣፍጣቸዋል? እኔ እንጃ ብቻ እንዴት እንደሆነ አላቅም። እና እኔ ወይኗ በጣም ነው ያሳዘነችኝ። እግዚአብሔርን ነው የምላችሁ። እግዚአብሔርን በጣም ነው ያሳዘነችኝ። እንዴ እንኳን ገመድ ምንም ያንሳታል። የምር እንደውም እሷ ጠንካራ ልጅ ናት ነው የምለው። እግዚአብሔርን ነው የምላችሁ። ለምን ብትሉ እንዴ አንደኛ በሄደችበት ድህነቷን ራሱ እዛ ያን ሁላ ነገር እያደረገ በሄደችበት አላስኖራላት። በቃ አስጠጉኝ ብላ እንኳን ያስጠጓት ሰዎች ጋር እንዳትኖር እየሄደ ሲጋራ እያጨሰ እንደተበደለ ሰው እብድ እንደመሰለ ባለትዳሮችን ያረፈችባቸውን ሰዎች በማጣላት ያልሰራችሁን ከኔ ጋር ተኝታለች እያለ የውሸት እንትን እያቀናበረ በማጣላት አክስቷ ቤት ሸሽታ ብትሄድ አክስቷ ቤት ሄዱ ያው ታውቃላችሁ ልደበድበኝ ነው እያለ በቃ እሱ ሰውየው በእጃቸው ጠፍቶ የሆነ ሰበብ ነው የፈለገው ሰውየው ማለት ነው። በጣም የሚያስጠላ ሰው ነው። በጣም የሚያስጠላ የሚያስጠላ ከሚገባው በላይ ከጥፋቱም በላይ ሴት ይዞ ከመጠበቁም በላይ አሁን ደግሞ በሄደችበት እንደ ውሻ እየተከተለ አላስኖር ነው ያላት። እግዚአብሔርን ከእንደዚህ አይነት ፈጣሪ ይጠብቃችሁ። እግዚአብሔር እንደዚህ አይነት ናዜላ ከሆነ ወንድ ፈጣሪ አምላክ ይጠብቀን ነው የምለው። እና ለምን አንዳንዴ እኔ ራሴን ራሱ ጠይቀዋለሁ በራሴ ምንትን ስለምን ለምንድን ነው ስደተኛ የምትሰራው ከሰው በላይ ነው የምትኖረው፣ ለሰው ነው፣ ለሰው ሩህሩህ ነን እኛ አዛኝ ነን። ግን ለምንድን ነው ለእኛ በቃ የልፋት እድል ነው በቃ ነውስ ተመርጠን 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 ልፋት በቃ መድከም ድካም የታዘዘብን ሰዎች ነን። እኔ በጣም እየገረመኝ ነው፣ እግዚአብሔርን ነው የምላችሁ። በነገራችን ላይ ብዙዎቻችን ሰርተን እንቀየራለን ምናምን፣ እዚህ ጋር መስራት ምንም ምንም ዋጋ የለውም። እግዚአብሔርን አንዳንዴ ሳስበው ህሌናን ማዞር ያለ ቀን እድሜ መፍጀት እዚህ ማለት ነው። እዛ ዋናው ዋናው ነገር እዚህ ብሰሩ እዛ አስቦ የሚሰራ በቃ ይሄ ይጎዳታል፣ ይሄ ይጠቅማታል ብሎ አስቦ የሚሰራ ሰው እኔ እንጃ አስቦ የሚሰራላችሁ ሰው ቢኖር አይደለም 14 አመት ቀርቶ ማለት ነው 1 አመት፣ 2 አመት፣ 3 አመት በቂ ነው። ለምን ያለ አስበው የሚሰሩላቸውን ሰዎች እኮ እናያለን እናያለን ስንት አመት ሰርተው እንደሚሄዱ እንጂ 4 አመት፣ 5 አመት፣ 15 አመት፣ 10 አመት መቆየት ዋጋ የለውም። እግዚአብሔር እኔ አንዳንዴ አሁን ላይ ታስበው በጣም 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 ማለት ነው በጣም መቆየት ምንም ትርጉም የለውም እዚህ ጋር ማለት ነው። ምክንያቱም እኛ በምንልከው ብር እኛ እንትን በምን እዚህ ጋር ለፍተን በምናመጣው ብር ግማሾቹ በማጨስ በመጠጣት፣ ግማሾቹ ደግሞ የራሳቸውን ህይወት በማስተካከል እናንተን ወደኋላ ጉትት የሚያደርጓችሁ ነገር እና በጣም ነው። እኔ እንጃ ብቻ እኔ እንጃ ፈጣሪ እንዲሁ የሰው ገንዘብ እኮ ግን እንዲሁ እኔ እንጃ የሰውን ላብ በልቶ ማንን ሰላም እንደሚኖር ማንን እንትን እንደሚል አላቅም። እና ልጅቷ ለዚህ ገመድ ገዝታ በገመድ ራሷን እንድታጠፋ ያደረጋትም በቃ አረብ ሀገርም ልትሄድ ስትላት አረብ ሀገር ተመልሼ ልሂድ በቃ ዘላለም። አንዳንዴ ግን ማለት ነው የእውነቴን ነው እምላችሁ ያስብላል። አንዳንድ ጊዜ በቃ አረብ ሀገር ልሙት ያስብላል። ለምን በሉ ምክንያቱም ለፍታችሁ ደክማችሁ ሁሉ ነገር እንትን ብላችሁ ስታበቁ ምንም ነገር ስታጡ በጣም ነው የሚከብደው። በጣም ምንም ነገር ሳይኖራችሁ ሲቀር በጣም ነው የሚከብደው። በጣም በጣም ነው የሚከብደው። በጣም ማለት ነው። ምንም ነገር እኖራለሁ፣ ይሄን ሰርቻለሁ፣ ይሄን ያክል ዓመት ተቀምጫለሁ፣ ይሄን አደርጋለሁ ብላችሁ በሄዳችሁበት ሰዓት ያ ነገር ሳታደርጉ መቅረት ማለት በጣም ነው የሚያመው። ሄዳችሁ እናንተ የጠበቃችሁት ከዚህ ጋር በሰራችሁት ልክ ነው የምታስቡት። እዛ ጋር ደግሞ ስትሄዱ እሷ ሸሸ ገዳሚ እያለብን ነው ወይም የራሳቸውን ሕይወት ቀይረውበታል። ቤተሰብን ከሆነ እናንተ እዚህ ጋር ምንም የላችሁ። ከዛ እንዴ ማበድ ይነሰን እንደኛ አንዳንዴ ማበድ ይነሰን እንዴ እኔ የአረብ ሀገር ሰዎች ሰዎቻቸው ያሳብዷቸዋል ምናምን ይላሉ። የሚያሳብዱንማ ኢትዮጵያ ያሉ ናቸው። እግዚአብሔርን አንዳንዴ ማሰብ እየተሳናቸው አረብ ሀገር እዚህ ጋር ቁጭ ብለን የእኛን አመት ነው የሚቆጥሩት። አመት ስንት አመት ቆይሽ አስባችሁታ? ፌስቡክ ላይ ራሱ ታወር ስንት አመት ቆይሽ? በቆየንበት ልክ ብር አላቸው ብሎ ነው የሚያስቡት። ለምን እንደሆነ አስተሳሰባቸው ለምን እንደሆነ I don't know። እነሱ እዛ ህይወታቸውን እየኖሩ እነሱ እኮ ምንም ሳይኖራቸው እናንተን ይህን ያክል አመት ቆይተሽ ይህን እነሱ የሚኖርላችሁ ይመስላሉ። እና እኛ እኮ ራሳችንን እንችለን ነው የምንኖረው። ግን በጣም እኔ ፈጣሪ ሆይ እኛ ለምን ስደተኞችን ይደግፍን? ፈጣሪ ካልደግፍን በስተቀር ሰው ማመን ከባድ ነው። አንዳንድ ጊዜ ብዙዎቻችሁ ባንክ ቤት ብራችሁን አኖራችሁ ምናምን ይላሉ። ለምሳሌ አሁን ቦታና ቤት ግዙ ምናምን ይላሉ። አንድ ባንክ ማስቀመጥ ይሻላል እኮ የአሁኑ ጊዜ እንትኑ ህጉ ስለማያስተማምን ሌባ የበዛበት ነው እንጂ ባንክ ቤትም እኮ ሌባ የበዛበት ነው። ባንክ ቤት እንዳናስቀምጥ ሌባ የበዛበት ነው። ቤተሰብ ይሄን አርኩ ስንል የራሳቸውን ህይወት ነው የሚያራምዱት። ዘመድ ባልም ያጨስበታል፣ ሌላ ሴት ያስገባበታል። ታዲያ ተማን ጋር ነው የምንኖረው እኛ? የምሬን ነው የምላችሁ እንዴ! በጣም ነው የሚያሳዝነው። እግዚአብሔርም በጣም እኔ ማን ነው የሚታመነው? ባንክ ቤትም እኔ በአይኔ ስላየው ነው። ባንክ ቤትም ብትሉ ማለት ነው እኔ ብር አውጥቼ እንትን mobile banking እና እንትን አስተካክል ብለው እምቢ ብያቸው አላስተካክልም፣ እኔ መውጣት ስለማልችል ስለማልፈልግ አላወጣም ብያቸው ATM እና mobile bank አስተካክል ብለውኝ ከዛ አላስተካክልም ብዬ እምቢ ብያቸው ብር አውጥቼ እንደገና ጠርተው ሁለት ጊዜ አውጥተሻል ብር ብለው ከዛ ነይ የሚስተካከል አለ ብለው ጠሩኝ። ከዛ ምንድን ነው የሚስተካከለው ብዬ ስላቸው የሚወጣ ብር ሁለት ጊዜ ስላወጣሽ አይፈቀድም፣ ሁለት ጊዜ ገብተሽ አውጥተሻል። እና እኛ ማለት በጣም ይከብዳል። እና ምን እንዳደረጉ ልንገራችሁ። ከዛ ሁለት ጊዜ አውጥተሻል 50 50 ሺህ ብር እና አይፈቀድም ምናምን ብለው ሰበቡን ያሳበቡት እና ከዛ በኋላ ምን እንደሰጠ ታውቃላችሁ? የሌብነቱ ሌብነት ማለት ነው። እንዴት ነው ልታወጡ ማውጫ አለ አይደል? ወረቀት ማውጫ እና ማስገቢያ ወይንም ለሌላ ሰው እንትን የምትሉበት ወረቀት አለ። እና የማውጫ እኔ ፈርሜ የማወጣበትን አመጣና እዚህ ላይ ብቻ ፈርም ያለኝ። ለምን የኔን ፊርማ ከፈረምኩለት እሱ አስቀምጦ በኋላ ቀኗን ጽፎ ሊያወጣ ነው የኔን ብር። እኔ እንትን ነው ማውጣት አልፈልግም ብዬ እኔ እዚህ ስለማልኖር እንትን ሞባይል ባንክና እንትን አላወጣም ስላልኳቸው ማለት ነው። ያንን ስላየ ይሄ እኮ ማውጫ ነው፣ እኔ ፈርሜ የማወጣበት ነው። በኋላ የኔን ብር ልታጓብስ ነው ብዬ እምቢ ብዬው አይደለም ነው ቆይ እዛ ጋር ልውሰድሽ ውስጥ እንደውም እሱ ያናግርሻል አለኝና ከዛ ምን አደረገ መሰለሽ ማስገቢያ ወረቀት አለ እዛ ላይ ፈርም ያለኝ። ይሄ ለምንድን ነው የምፈርመው? ለምንድን መጀመሪያ ላይ ያስፈረመኝ ይሄ እኮ ወደ ሌላ ሰው ማስተላለፊያ ነው ለምንድን ነው አልኩና ዝም ብዬ ፈረምኩላት፣ ምንም ማድረግ ስለማይችል ማለት ነው።
ከዛ በኋላ ፊርማዬን አይቶ ሊያወጣ ይሆን I don't know፣ ፊርማዬን ለማየት ይሁን ምን እንደሆነ አላቅም። እና ያንን ወረቀት አውጥቶ እኔ ስለነቃውበት እንትን አለ። እና በጣም አሁን ሌባ የበዛበት ሰዓት ነው በሁሉም ቦታ ማለት ነው። ብቻ ይከብዳል። ለእኛ አረብ ሀገር ለምንገኝ ሴቶች በጣም ይከብዳል ከሚገባው በላይ። ግን እግዚአብሔር ተጨምሮ ራሳችንን እንጠብቅ በተቻለ መጠን ነው የምለው። እና ወይኗ በጣም ነው ያሳዘነችኝ። እግዚአብሔር እንግዲህ ይርዳሽና የልፋትሽን ዋጋ እግዚአብሔር ይክፈልሽ። እግዚአብሔር ሕጉንም እንትን ይበልና ያስተካክልልሽ። በህግ ደግሞ ብዙ ጊዜ ነው ውጣ ውረድ፣ በጣም ውጣ ውረድ አለው እግዚአብሔር። እኔ ይህንን ፈርቼ ብዙ ነገር የተውኩት ነገር አለ። እኔ ይህን ውጣ ውረዱን ፈርቼ መውጣት መውረዱ ራሱ ብሩ ለጠበቃ ትላላችሁ፣ ለምን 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 ትላላችሁ፣ ብዙ ጣጣ ነው ያለው ማለት ነው። እና ወይኗ እንግዲህ እግዚአብሔር የልፋት 14 ዓመት አረብ ሀገር መቆየት ማለት እኛ ስለምናውቀው ስላለንበትም እያለፍበትም ስለሆነ እንግዲህ እግዚአብሔር ይርዳሽ ነው የምለው። እና አረብ ሀገር ያለን ሰዎች እስኪ ጥንቃቄ እናድርግ። ግን ከስንቱ እንጠንቀቅ። እኛ እኮ ግራ ገባን። እዚህ ጋር በእርዳታ ከሌ ታሟል፣ ለከሌ እንደዚህ አድርጉ ብለው ይበሉናል። በብዙ ነገር እኮ ነው የአረብ ሀገር ብር የሚዘረፈው፣ እግዚአብሔርን በብዙ ነገር። እና እግዚአብሔር አምላክ ከሁሉም ይሰውረን፣ ከእንደዚህ ታጭበርባሪ ፈጣሪ ይጠብቃችሁ ነው የምለው። Like፣ subscribe እያደረጋችሁ አበረታቱኝ። በሌላ ቪዲዮ እስከምንመጣ ድረስ ሰላማችሁ ብዝት ይበል። ሀገራችንን ሰላም ያርግልን።